በዚህን ሰዓት ስለ ዝቅዘቃ ለምንድን ነው የምታጋግሉት? አው ሀይሚም እነ ኤፍሬም እነ ቤካም እነ ሀሰንም እየተዘቀዝቁ ነው። So ለምን ሀይሚ የተዘቀዘቀችበት ቦታ አይደለም አምጥተው ሊ post ቱ ይቅርና ማለት ነው comment ስር ሁላ mention ሲደረግላቸው አይጽፉም comment። ለምን የእሷን ዝም ብለው የሌሎቹን አምጥተው አምጥተው ቤታቸው ላይ ያሽቃብጣሉ? ለምን ዘቀዘቃችሁ? ለምን እንደዚህ ያላችሁ? ሀይሚ እየተዘቀዘቃችን አይደል እንዴ? ኢማን ሞተች ተብሎ የተፖሰተበት ቦታ share mention አድርጌሻለሁ አለሽ መሰለኝ።
ልንገርሽ ፋፊዬ፣ እኔ እኮ አሁን ያኔ ማለት ነው አንቺን ስትይ አልነገርኩሽም ፋፊ፣ ቆይ እንደዚህ አታርጊ ምናምን ብዬ ነግሬሻለሁ። ሁሉም ቦታ እኔ እንደዛ ነው። ስለዚህ ፎቶ የተዘቀዘቀ ሀይሚም ተዘቅዝቃለች፣ ሀይሚም ተዘቅዝቃለች። ብድሩ ነው ቢዘቀዘቅም ማለት ነው። ቢዘቀዝቁትም አይደንቀኝም። ስለዚህ ሴት ልጅ ናት፣ ሴት ልጅ ናት። የዚህን ያክል ለሀይሚ አይገባትም። ሀቅ እንነጋገር ከተባለ ማለት ነው። የዚህን ያክል ለሀይሚዬ አይገባትም። ስለዚህ እኔ ተዘቅዝቃ ሳይ ማለት ነው ውርርር ነው የሚያደርገኝ። ወላሂ ላዚም እንዴት እንደሚወረኝ።
እኔ ሰውነቴ እንዴት እንዴት እንደሚዘገንነኝ እኔ ነኝ የማውቀው። ምክንያቱም እሷ አሁን አንደኛ ችግሯን አውጥታ አልተናገረችም፣ ሁለተኛ ደግሞ ወይ የራሷ ቻናል አልተቀሳቀሰም ነበር። ዛሬና ትላንት ነው የተቀሳቀሰው። ትላንትና ከትላንት ወዲያ ነው ቻናሏ የተቀሳቀሰው። ያ ሁሉ እየሆነች ምን ችግር አለው ባይዘቀዝቋት? ይዘቅዝቋት፣ ዘቅዝቀዋታል፣ ችግር የለውም። ማታ ደግሞ ታማለች አይደል? በትላንትናው ቪዲዮ። ከዛም በኋላ ምን ያደርጋሉ? ዛሬ አሁን ከጠዋቱ ከነጋው እስካሁን እያየው ማለት ነው። ምን ያደርጋሉ? የሆነ ሌላው ሰው የተዘቀዘቀው አምጥተው ገልብጠው ገልብጠው ለምን ትዘቀዝቃላችሁ? ለምን እንደዚህ ትላላችሁ? ሀይሚ የተዘቀዘቀችበት ቦታ እኮ አምጥተው profile ሁላ ያረጓት ልጆች አሉ። Profile ሁላ ያረጓት ልጆች አሉ። ዘቅዝቀው ማለት ነው። So የሌላው ሰው አምጥተው ሲያሽቃብጡ ለምን የእሷ አምጥተው ለምን ትዘቀዝቃላችሁ ለምን አይሉም ነው የኔ ጥያቄ። አሉ እኔ ማውቃቸው ልጆች።
ያ እኮ ሰው ሁሉ እንዲህ አንቺ ነው እንዲህ የምታስቢው አንቺ። ቆይ እንደ አንቺ እኮ አይደለም ታስቢው።
እኔ አሁን ለምሳሌ አረዛ ሲጀመር የማንንም ሊወራ ሁሉም አስመሳይና አሽቃባጭ ነው። ነገር ግን ማለት ነው ያም ሆነ ይሄ እሷ ተኝታለች። አሁን በቃ ስለዘቅዘቀው ለምን ይባባሳል? በቃ ተዘቅዝቋል። ሁለቱም በኩል የዘቀዘቀው ሰው እያለ ሌላው ነገር አምጥታችሁ አምጥታችሁ ገልብጣችሁ ለምን ትዘቀዝቃላችሁ አትበሉ። ምክንያቱም ምን እንደሆነ ታውቂያለሽ ኢማን፣ ይባባሳል ነው አሁን ይባባሳል ነው። አሁን እዚች ጋር ሲያዩ አሁንም ፊትም የዘቀዘቀው ማለት ነው ተናዶ አሁንም ይደግማል። እኔ አልሐምዱሊላህ ዘቅዛቂ አይደለሁም፣ ግን አምጥተው ሌላ ሰው ሌላ ሰው ከዘቀዘቀ ግን አምጥቼ እገለብጣለሁ።
አትዘቅዝቂ ፋፊ፣ ቆይ ልንገርሽ፣ ፎቶ ማለት
እሱ
አትዘቅዝቂ ተይላላ ብለሽ ማለት አሁን
እኔ ማንንም ፎቶ አልዘቀዘቁም እስካሁን ማለት ነው። ግን አልዘቀዘኩም ስል ይሄ ሃይሚን ገልብጠው የዘቀዘቁበት ቦታ አምጥቼ ዘቅዝቄያለሁ። ምክንያቱም እኔ ሃይሚ ተዘቅዝቃ ሳይ እሱም ሳትታመም በፊት ነው። ከታመመች በኋላ ስለ ዘቅዘቃ አውርቼ አላውቅም። ግን
እኮ ቆይ ልንገርሽ፣ አሁን ትንሽ ትንሽ ነገር ልንገርሽ፣ አሁን ማለት ነው የኛ ሀያ ምናምን ቀናት አይደለን?
ደሜ ፈልቶ ነው የማወራው። ወላሂ
ይሄን ስነግርሽ ማለት ነው ያኔ ነግሬሻለሁ፣ ፋፊ እንዲህ አታርጊ ምናምን ብዬሻለሁኝ። የኛ የኔ እህት አሁን ከልብ ልምከርሽ፣ የኛ ማለት ነው 20 ምናምን ቀናት የቀረችን እኛ ሰው አዎ እንወዳቸዋለን፣ ከልክ በላይ እንወዳቸዋለን። ግን ደግሞ ለአኺራችን ትንሽ ማሰብ አለብን። የኔ እህት አሁን ፎቶ የምንዘቀዝቅበት ሰው ጋር ክፉ ነገር የምንነጋገርበት አይደለንም። እኛ ሙስሊሞች ትንሽነት የቀረችን ትንሽ ናት። ስለዚህ ፎቶ አትዘቅዝቂ። ሰው ጋር እንደዚህ ተወጃታለሽ አውቃለሁ፣ ከልክ በላይ እንደምትወጃት አውቃለሁ። ግን ደግሞ ፎቶ ምናምን አትዘቅዝቂ፣ ከሰው ጋር እንትን አትበይ። ትንሽ ቀናት የቀረች ሮመዳን እየገባ ነው። የኛ ሮመዳን ትልቅ ነው፣ ትልቅ ማለት ነው። እንኳን አይደለም እንደዚህ ሰው ጋር እንትን ማለት ጮህ ብላችሁ ራሱ አታውሩ ይላል የኛ ሮመዳን ማለት ነው። ከባድ ነውና የኔ ውድ በተቻለሽ ከሰው ጋር እንትን ክፉ አትነጋገሪ፣ ፎቶም አትዘቅዝቂ። እንደምትወጃት አውቃለሁ። ግን ደግሞ
ኢንሻአላህ እኔ ችግር የለውም። ኢንሻአላህ አላህ ያደርሰን፣ ችግር የለውም። በይ እና ያም ሆነ እኔ ይሄ አሁን ስላናደዱኝ ነው እንጂ አሁን ራሱ ልናገር የቻልኩት ባያናደዱኝ አይደለም። በቃ ብቻ ማምሻ
ስራቸው እኮ ያናድዳል። ስራቸው እኮ ያናድዳል። ግን ደግሞ እኔ የሚገርመኝ ነገር እንደዚህ አደንፍሰው አደንፍሰው ማለት ነው እንዲህ አደንፍሰው አደንፍሰው እነሱ መቼም አይለያዩም፣ አንድ ናቸው። አሁን ዛሬ ብሩኬ እንደሚሄድ እርግጠኛ ነኝ፣ ይሄዳል ዛሬ ማለት ነው።
የት ነው የሚሄደው?
ኢትዮጵያ ይሄዳል ሀይሚ ጋር።
No, አይመጣም።
ኧረ እባክሽ ታያለሻ፣ ታያለሽ።
አይመጣም፣ ይቆያል።
እሱ
እሱ ትንሽ አሁን አይመጣም ማሬ። ዛሬ አረ ዛሬ ታያለሽ። ቪዲዮ ነው የሚለቀው እዛው ሆኖ ወይም ላይለቅም ይችላል። ፈጣሪ
ይሄዳል። እንደዛ አሁን አይቀርም።
ዝም ብሎ ሮጦ የሚመጣ መሰለሽ እንዴ? ስንት ነገር እንትን ይላል። አረ ዝም በይ አንቺ። አሁን ይሙ ኡፍ፣ አሁን ይቀመጥ፣ ሁሉም ነገር በሆድ ይቀመጣል።
እኔ እኮ ሁሉንም ነገር
የሰላማቸው ይመለስ እንጂ ሌላው ነገር ችግር የለውም። ነገር ግን ብዙም የሚወራ ነገር አለ። ግን ሰላማቸው ብቻ ይመለስልን ነው።
እባክሽ የሚወራውን አትስሚ፣ የሚወራውን አትስሚ።
No አይደለም፣ ለሌላ ሰው ሳይሆን በግልጽ ማለት ነው። በግልጽ አሁን በእነሱ ራሱ ብዙ የሚወራ ነገር አለ። ግን ሰላማቸው ብቻ ይመለስና ከዛም በኋላ ያለው ነገር እንነጋገራለን። እስቲ
ብቻ እሷ ትቁም፣ እሷ ትቁም ብቻ።
ዋናው እሱ ነው። ነገር ግን አሁንም እንደዚህ
ሰው ሁሉ እሱ ዛሬ ይሄዳል ነው እያለ ያለው ሰው ሁሉ።
No, አይመጣም፣ እባክሽ እዛ አይመጣም፣ አይመጣም፣ ውሸት ነው።
ፋፊ ይሄዳል፣ ይሄዳል፣ ወላሂ ይሄዳል፣
ይሄዳል እያሉ ነው። ደግሞ የሄደም ሰው አለ እሱ ጋር ማታ ትላንትና እኮ እሱ ጋር የተገናኘ ሰው አለ።
ኢማን ኢማን አትማይ፣ አይሄድም።
Audience ኦቹ
አይደለም ልንገርሽ ፋፊ ማለት እሱ ያለ ለእሱ እሷ እሱ እንዴት እንደሚጨነቅ እኮ ስለማለት እሷም ትጨነቃለች ለእሱ እሱም አልሰማሽም እንዴ ትናንትና ብሩኬ እንዲያዩ አልፈልግም አይቶት እንዲጨነቅ አልፈልግም አለች። አይተሻል አይደለ? እነሱ እኮ
እሱ እኮ አያስቡም አይደለም፣ አይተሳሰቡም አይደለም፣ ይተሳስባሉ።
እኮ ይሄዳል።
ነገር ግን
ኢንሻአላህ
አንቺ የምትይው ገብቶኛል። አንቺ የምትይው ገብቶኛል።
ይመጣ አይመስለኝም።
ያው ባላወራውም አንቺ የምትይው ገብቶኛል።
አይመጣም።
ግን ደግሞ ያው ሁሉ ቀሪ ሆኖ እሷ ጋር ነው እንደሚሄድ ተስፋ አደርጋለሁ። ዲዮ ደግሞ ኢንሻአላህ።
ያው ይምጣ ይምጣ። እስቲ ማምሻ ቪዲዮ እናያለን። እሱ አሁን እውነትም ከዱባይ ወደ ኢትዮጵያ ከመጣ ጎበዝ ነው።
የሆነች ልጅ ነበረችና አንድ ነን አለች።
No ውሸት ነው።
እንዴት አደራችሁ?
አንድ ነን ስልሽ ላይ እናታችን ነን እንገናኛለን አለች።
ፋፊ እንዴት ናችሁ?
Welcome መቅድዬ፣ እንዴት ነሽ?
አለሽ? እንዴት ነሽ?
አለው አለው ማሬ። ከማን ነው የምትገናኘው?
አደርሽ?
የሆነ ልጅ ናት።
ከማን ነው የምትገናኘው? ከቡሩኬ ወይስ ከማን?
ከብሩኬ ያለች
አንቺ በሌላ
አይ ነገር አመጣሽ።
ትላለች።
ስለ እኔ አሁን ሀይሚ ደህና ትሁን እንጂ መጣ አልመጣ ችግር የለውም። እነሱ ውስጥ ላይ ጨርሱ፣ እኔ አያገባኝም። ሀይሚ ደህና ትሁን። ከዛም በኋላ ሲጀመር ዛሬ ኢትዮጵያ አይገባም። እስኪ ተረጋጉ እህቶች። ትላንት ነው ከትላንት ወዲያ ሀይሚ ዱባይ ልትሄድ ነው፣ ዱባይ ልትሄድ ነው፣ ዱባይ
እስኪ ይገባል የምትሉ አንዳንድ ቁጥር ጻፉ ከስር ይገባል ኢትዮጵያ የምትሉ እናንተ አይ በብልጫ ይሁን እናንተ
ልንገርሽ ፋፊ ምን አለ መሰለሽ የሆነ ልጅ ማለት ነው ዛሬ ማታ ልመጣ ነው አላለችም።
ወደ ተራ በተራ አውሩ።
ምን ምን
አንቺ አዎ እመቤቴን ትሄዳለች ትሄዳለች ማርያምን ይላሉ ትንሾቹ ቲክቶክ ደግሞ ትሄዳለች ዩቱበሮች ትሄዳለች ምናምን ይላሉ።
ከትላንት ወዲያ
እናንተ
ልትሄድ ነው፣ ዱባይ ልትሄድ ነው። ያልተቀጣጠጠ እንትን እኮ የለም። ግን ታማ ነው የመጣችው። የእነሱ አፍ ነው አሳምኖ ያመጣት። ከሊ ወላ
ውሸታቸው ነው።
ምንድን ነው?
እስቲ እናያለን።
አረ ሁሉም ይቅርታውት እስቲ መጀመሪያ እስቲ ጤንነት ወይ መለስ። ከዛም በኋላ ብሩኬ ከመጣም መጣ አሪፍ ነው። ካልመጣም ደግሞ እነሱ ይተዋወቃሉ፣ እኛ ያገባል ይጨርሳሉ።
አዎ።
ነገር ግን ይምጣ ይምጣም አይምጣም ሲጀመር አይመጣም።
አዎ እሷ በጸሎታችን
እኔ ፋፊ ዛሬ ከመጣ ማለት ነው ምን ልቀጣላችሁ? Welcome ብያለሁ ጃልሌ።
አንቺ ደግሞ ይመጣል በይ።
No እሱ መሄዱን አላውቅም፣ ግን እንትን በ history ላይ የይቅርታ ነገር እንትን አድርጓል መዝሙር።
ተቃጠል።
መቼ story ማለት ቲክቶክ story ወላ ኢንስታግራም?
ኢንስታግራም ላይ መዝሙር በይቅርታ የይቅርታ ልብ ምናምን ብሎ
ቆይ መጣው። አዎ መጣው።
አዘ
መሰለኝ እሱን ለቋል ለቋል። እኔም አይቻልም።
አዎ ስለ ይቅርታ እንትን መዝሙር
ይሄዳል። እኔ
እኮ ነው የለቀቀው።
3 ሰዓት እኮ ነው የለቀቀ። እኔ ያየው 3 ሰዓት።
እግዚአብሔር ያውቃል።
ያው ግን እኮ ይወዳታል እኮ እየተጨነቀ አድሯል እኮ።
ከምሽቱ?
ማታ ነው እንደውም የለቀቀው ይመስላል። ጠዋት አየው እንጂ እኔ።
አዎ እንደዛ ይሆናል። መሄዱን እንኳን እግዚአብሔር ያውቃል። እኔ እንጃ ድንገት ቪዲዮ ሊለቅ ይችላል። ነገ ሄዳለሁ ሊል ይችላል። እግዚአብሔር ያውቃል።
ይሄ የሻማ ምልክት ነው።
ኢማን ዛሬ ይሄዳል ይመለሳል አለችን።
ምናሽ
ይመጣል ይመጣል አትበሉ። ለጠቃቅን ዩቱበሮች እንትን አትስጡ፣ አጀንዳ አትስጡ።
ላ በትንንሾች አይደለም፣ በትንንሾች ሳይሆን ይሄድ ያለ ሲሉ ሰምቻለሁ። እንግዲህ እውነት ከሆነ ነው የሰው ወሬ ነው።
ግን እኮ
ዛሬ ጊዜ እኮ ቀረ።
ብዙ ውሸት ቢኖርም እኮ እኛ ውስጥ ትንሽ ግን እውነት አላት እኮ እግዚአብሔር እውነት አትጠፋ።
የሄደበት ነገር ሳያስተካክል የሚመጣ አይመስለኝም። እኔ እንጃ ፈጣሪ።
ከእሷ ይበልጣል እንዴ የሄደበት ነገር? ወንድሙስ ምንድን ነው ያለው? ከእሷ አይበልጥም ቶሎ ተመለስ አላለውም እንዴ?
እኔ አሁን እዚች ጋር
እሷ እኮ አሁን አያችሁ ውዶች፣ እሷ ከዚህም በፊት ሲታረቁ ወደ በቃ እኔ ታርቀናል፣ ግን ፍፄ ፍቅረኛ አይደለም አውቄ ነው ግን ሄዳለሁ ወደ ቡታጀራ ብላ ስትሄድ ሂዳ እዛ አልመጣም ብሩኬ ስል ደግሞ ፍጹም አትምጣ ብላ ነበር አይደል? ተናዳ። ግን እሱ ሲሄድ ደግሞ ለምን አልመጣም ብላ ተቆጣች። አሁንም ትናንትና አልፈልግም እሱ ማየት የምትለው ትወዷለች፣ ግን እሱ በቃ ቢሄድ ደስተኛ ናት። ግን ደግሞ አውቃ እንደዚህ ትላለች እንጂ በውስጡ አይደለም። ማርያምን ግን አንዳንድ ልጆቹ ደግሞ አትምጣ አንፈልገው ምናምን ብላለች በቃ ይላሉ ብሎ ይጽፋሉ።
ያ እኮ ነው እሷ ልቧን የሚሰብራት፣ እሱ እኮ ነው የሚጎዳት
እኮ። ግን እሷ እኮ ስለምትወደው ከውስጡ አይደለም እኮ እንደዚህ የምትለው ስለምትወደው ነው እንጂ እውነት ሳትፈልግ ቀርታ አይደለም። ማርያምን ግን ልጆቹ ደግሞ በቃ እንደዚህ ያለች አይደል ይኸው አሁንም አልፈልግም እያለች አይደል ይላሉ። እኛ ሴቶች እኮ ተቃራኒ ነው
እንደዛ እኮ ነው ያለችው። ቪዲዮን የለ ጨርሶ ያላየ ሰው ማለት ነው። ዝም ብሎ ነው እንደዛ እኮ ነው ያለችው። በቃ አልፈልግም ስሚ፣ አዎ አልፈልግም ግን አለች።
ሲጀመር እኮ ቪዲዮ እኮ አይጨርሰው።
ሁሉም የምርጫውን በቃ የምርጫውን ማለት ምን ይመስላችኋል? በቃ ሁሉም የምርጫውን ይመርጣል አለች። ምን ማለቱ ነው? ከዚህ በፊት የመረጠችው ነገር የላትም ማለት ነው። እቺ ልጅ አስቡት፣ አስቡት።
No ግን እሷን የሚሳደቡት ግን ፍቅረኛ የሌላቸው ልጆች ናቸው። ለምን መሰለሽ? አሁን አንድ ፍቅረኛ ያላቸው ሴቶች ሲጣሉ ተቃራኒ ይናገራሉ። አልፈልግም ማለታችን እንፈልጋለን ማለታችን ነው።
ትክክል ናት። አዎ ትክክል ነው። አልፈልግም ማለት በውስጡ አይደለም፣
ተቃራኒ ነው እኮ እኛ የምንናገረው። ግን ያው ፍቅረኛ የሌላቸው ሰዎች ናቸው የሚሰድቧት።
የኔ እናት ወይኔ፣ አረ ፈለገችም አልፈለገችም እሷ ብቻ ዳና ትሆንልልኛ። ወይኔ አረ
እሷ ትቁም መጀመሪያ፣ ሁሉም ነገር ይስተካከላል።
እሷ እኮ ይሄን የራስ የቻለ ሚስጥር አላት ነው።
ይሄኔ ወይ የምንም የማንም ጉዳይ እኔ እንጃ ብቻ ይሄ ነገር የወጣ ቀን እኔ ብቻ እኔ እንጃ።
እንዴት አየሽው? በዚህ ሰሞን እየተካሄደ ያለው ቪዲዮ እንዴት አየሽው? ይማል
ኧረ እኔ ምን የኔ ምን እኔ ግራው ገብቶኛል ማለት
በምን አንጻር ተረዳሽው? እኔ የተረዳሁት አንጻር እኔ ከባድ ነው። እኔ በምን አንጻር ተረዳሽው አንቺ?
ኧረ
የምን የመቼው
እንደዚህ ነው ብዬ ለማለት ይከብድ። እኔ እኮ ማለት ነው ልንገራችሁ፣ በሀይሚ የመጣው ነገር ምንም ነገር አልቀበልም። ምክንያቱም ስለማውቃት ስለምተማመንባት የሆነ ነገር አረኩ እንኳን ብትል አላምናትም። እኔ እንጃ።
የቡራ መሄድስ እንዴት አየሽው? ለቋት
ማውራት አልፈልግም።
እሱን አትናገሪ፣ ወላሂ አትናገሪ። እሱን ነገር ይቅርብን፣ አዎ ይቅርብን።
ማውራት አልፈልግም። አዎ።
የሆነ ሰው በሱ የሚያስፈራራት ይመስለኛል። ይሄ ነገር ተወርቷል ብዙ ጊዜ፣ ነገር ግን አይሆንም፣ ውሸት ይሆናል።
ምንድን ነው ሰውን
እኔም ማውራት አልፈልግም፣ ግን መጨረሻቸው ብቻ እኔ መጨረሻቸው ፈጣሪ አስታርቆ ያምጣልን እንጂ ሌላ ብዙ ብዙም አይወራም። ሰዎች እንጂ ሌላው ነገር ተይው።
እኮ ነው እኮ የምልሽ። ላውራው ካልኩኝ ማለት ነው ብዙ ነገር ማውራው ነገር አለ፣ ግን አላወራም። እነሱ ብቻ ይስማሙልኝ።
እኔም እንደዛው ነኝ። እኔም እንደዛው ነኝ። ብዙ ማውራቸው ነገር አለ፣ ግን መጨረሻቸው ብቻ ላይ ፈጣሪ አስታርቋቸው ብቻ ይምጡልኝ እንጂ ችግር የለውም። ነገር ግን ፈጣሪ ብቻ እንደዚህ ለያይቷቸው
አዎ
ግን እናንተ ግን እናንተ መቶ ውዶቼ እናንተ ግን እርግጠኛ መሆን ያለባችሁ እሷ ፍቅረኛ የላትም።
እንዳይቀር
ግን ፍቅረኛ ኑራ ሳይሆን እንደውም እሷ እሱን የሚጎዳ ሰው እሷን እያስፈራራት ስለሆነ ነው እንጂ ለሱ ብላ ነው እንደዚህ
የእሷ ይሄኔ ውስጧ ላይ ምንድን ነው የምታስበው?
ይሄዳል ብላ እንኳን አታስብም። ከሀገር ያስወጣዋል ብላ እንኳን አታስብም።
ኸረሲ ተይ ፋፊ ተይ። ምን መሰላችሁ ሀይሚ ማለት ነው። ሀይሚ ገና ስትመጣ ገና ወደ ሚዲያ ስትመጣ ጀምረን ነው አይደል የምናውቃት። የዛኔ እንትናን ያመጣት አብርሽን ያመጣት ከዛ ጀምረን የምታሳየን act ሌላ እንዲህ ያላት ነው የምታስቡት? ተቡርኬ ውጭ ማን ያላት ሲጀመር ማለት ነው። የማታውቋት ሀይሚዬን የማታውቋት ልጆች ትገርሙኛላችሁ እኮ ማለት ይሄን ያክል ጊዜ ስትመጣ ሽሽግ ነገር ምንድን ነው ያላት?
ማርያምን ማታ ምን እያሉ እንደነበረ እግዚአብሔርን ታለቅሳለሽ። እሺ ምን እንዳሏት ምን እንደምሏት ማርያምን ግን እሷ
ይሏታል እኮ ይሏታል፣ ማይሏት የላቸውም። ግን ደግሞ
በጌታ ብሰም የእሷን ፎቶ አድርጎ profile ማርያምን በቃ እኝቅ አረገኝ።
ነጃለሌ ቆይ እኔ ፍቅረኛ ፍቅረኛ የሚሉ ሰዎች ይገርሙኛል። ምክንያቱም ምን እንደሆነ ታውቂያለሽ? እሷ ያለ አንተ መኖር አልችልም፣ አጠገቤ እኮ አንተ ነህ አለህ እያለችው እንዴት ነው ፍቅረኛ ፍቅረኛ ቢኖራት እኮ እንደዛ አትናገርም ቢያንስ።
ኧረ እንደው ፋፊ ሲጀመር ማለት ነው
ወንድ አጠገቧ ላይ የለም። ግን
ኧረ ማታ እኮ ምን እያሉ መሰለሽ ውዴ፣ የእሷን profile አድርጎ ምን እያሏት መሰለሽ? አርግዛ ይሆናል የደበቀችው ማርያምን እንደዚህ እያሉ ነው። ማርያምን
አይ አታውሪ ጃለሌ ታይ ታይ፣ ስለሱ ስለዚህ ነገር ስለዚህ ይሄ ኮተት ኮተቶች ያወሩት ነገር አምጥታችሁ አታውሩ። ተው ሲጀመር
እኔ በጣም በጣም
ሀይሚ ማለት ነው። ቆይ ልንገራችሁ፣ ሀይሚ ብዙ ነገር ተሳይታ ብዙ ነገር እኔ ካላንተ አልስቅም፣ እኔ ካላንተ ደስተኛ አልሆንም። ብዙ ነገር አሳይተዋል እነሱ ሁለት ልጆች ማለት ነው። ብዙ ነገር። ስለዚህ ያን ሁሉ ገደል ከታችሁ ሀይሚ ሌላ አላት፣ ሀይሚ እንደዚህ ናት፣ ሀይሚ እንደዚህ ናት። እካኩላ እዛ ተከርበቱ ሲጀመር ሀይሚ
ውዴ በቀደም ሻንጣ ይዛ መታ ምን ተናገረች? ሻንጣ ይዛ መታ እንኳን ሐዋሳ እኔ በቃ ሸኝሻለሁ እኔ ምናምን ስላት ምን አለች? እኔ ካላንተ የትም አልንቀሳቀስም ምናምን እያለች
እኮ አሁን እንዲሁ ልንገራችሁ፣ አሁን ለምሳሌ ቢኖራት ማለት ነው
መሰለኝ።
ቆይ ፋፊ አሁን ቢኖራት ብለን እናወራ ምሳሌውን ነው። ቢኖራት ይሄን ሁሉ act ስታሳይ ዝም ይላል ያኛው ጅል ነው እንዴ? ዝም ይላል ቢኖራት
እስቲ ልሳምክ ሌሎቹ እየተቃጠሉ ነው ምናምን እያለች ይሄ ሁሉ እርሳው እኮ ደነዙ ነው ማለት
ስታሳይ ስንት የፍቅረኛሞች ነገር ስንት አሳይተዋል እኮ እነሱ አሳይተዋል እኮ የፍቅረኛ
ደግሞ እኔ በዚህ አጋጣሚ ፍቅረኛሞች መሆናቸውን አወቅኩ በደንብ። ከዚህም በፊት ልጆቹ እረም ፍቅረኛሽ አይደለም እኮ ምን ሆነሻል ምናምን ብሎ እየሰደባት ነበረ። ግን እሱም ከአፉ አውጥቶ ፍቅረኛዋ እንደሆነ ተናግሯል። በቃ
አይደለም እንደ ሌሎቹ ስላልተጃጃሉ ነዋ። ምድረካካ እንደ ሌሎቹ እኮ እያሉ ስላልተጃጃሉ እንጂ እነሱ ምስጢራቸውን በውስጥ ክተት ያሉ ቁጥብ ልጆች ናቸው ሁለቶችም ማለት ነው። ምስጢራቸውን ሚዲያ ላይ ስላልዘረጉ በየቦታው እንትን ስላላሉ ዛ ቆሻሻ ሁላ